እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤታችን ቅድስት ድንግል ማርያም በአካል እየተገለጠች ለብዙዎች እየታየች ነው። እዚሁ በኢትዮጵያ ምድር ላይ እንደ እመቤታችን የከበረ ከፍጥረት ወገን ማን ነው? የተዘጋውን የገነት ደጅ ያስከፈተች፣ ሰውና እግዚአብሔርን ያስታረቀች የእርቅ ሰነድ፣ የጨለማውን ዓለም የሚያበራውን የማይጠልቀውን የእውነት ፀሐይ ያወጣች የማታልፈው አማናዊ ሰማያችን ዘመድ ትምክህታችን ኪዳነ ምሕረት እናታችን ናት። በስሟ ከታነጹ በታምራቷ ከገነኑ እጅግ ጥንታዊና ታሪካዊ ገዳሞቿ መካከል አንዱ ዛሬ የምንመለከተው እመቤታችን በመንፈስ ሳይሆን በአካል የምትገለጥበት ገዳም አንዱ ነው። ቦታው የቅዱሳን ቦታ ነው። ገነት ምድር ላይ ተገልጣ የታየች ይመስል የቦታው አቀማመጥ እጅግ በተፈጥሮ የተዋበ ነው። የተራሮቹ አረንጓዴ መልበስ፣ ከገደል ላይ የሚወርዱት ፏፏቴዎቿ፣ በዙሪያው ያሉት እዩኙኝ የሚለው እጽዋቶቹ የገዳሙን የእግር መንገድ ያስረሳሉ። የዓለም ጫጫታ ረስተን ሕሊናን ለማሳረፍ የጥሞና ጊዜ ካገኘን በቃ ዝም ብለን እዚህ እመቤታችን የምትገለጥበት ገዳም እንሂድ። እንኳን ችግራችንን ምድርም ላይ መሆናችንን እንረሳለን። ክርስቶስ በቃሉ ሳይሆን በእጁ ያበጃጃት ልዩ ቦታ እስኪመስለን በአግራሞት እንቃኘዋለን። የደጋዎቹ ካህናት በዚህ ቆላ ውስጥ ያለችውን ታምራዊ ታቦት አውጥተው ደጋ ሊያደርጓት ቢጥሩም ተፈጥሮ አልታዘዝ ብሏቸው በበረዶ ተመተው በአውሎ ንፋስ ተገርፈው ቦታዋን መልሰው አስቀምጠዋታል። እመቤታችን በዚህ ቅዱስ ቦታ ላይ በአካል እንጂ በመንፈስ አትገለጥም እስኪባልላት ድረስ ሁሉ እያያት በአንድ ትልቅ ዛፍ ላይ ለሁሉም ተገልጣ የዛሬ 3 ዓመት ገደማ በገሃድ ታይታለች። በስሟ የገባውን ማንኛውንም አይነት አስራት በኩራት፣ ጥላ ጧፍ፣ ዕጣን፣ መስቀል፣ ምንጣፏን በአጠቃላይ የመቅደሱን ንዋያተ ቅዱሳትን ከሌባ የምትጠብቀው ራሷ ናት። ዘበኛም አያስፈልጋትም። ንብረቷን ለራሱ የሚወስደውን ማንኛውም ሰው ከግቢዋ በር ማለፍ አይችልም። ወዲያው ዓይኑን አጨልማበት እዛው ሲንደፋደፍ ይውላታል እንጂ ወይ ንክች ወይ ፍንክች መሄድ የለም። ከሚነገረው ይልቅ ካላየው አላምንም የሚል ትውልድ እንደሚነሳ የምታውቀው እመቤታችን ኪዳነ ምሕረት የመጣውን ሁሉ በቃል ኪዳኗ ይታመን ዘንድ በተገለጠችበት ዛፍ ላይ በታምራዊ ምስሏን በቅርጿ አስቀምጣለች። በእምነት ለለመና ዝንተ ዓለም ስትገለጥ ትኖራለች። ዕውራን የሚበሩበት፣ ሽባዎች የሚተረተሩበት፣ ከአጋንንት አሸክላ የሚላቀቁበት ድንቅ ታምራዊ ጸበሏ በገዳሟ ውስጥ ይገኛል። የትም ቦታ የማይገኘው ከየት እንደመጣ የማይታወቀውም በታምራት ከግቢ ውስጥ የሚገኘው የወይራ እንጨት እምነቷም ለብዙ ሰዎች ፈውስ ሆኗል። ኃጢአት የሚደመስሰው በጠቋሚ ጣት ብቻ ሾልከው የሚያነሱት ክብ ድንጋይ ከቃል ኪዳን እመቤት ደጅ ይገኛል። ፍቅሯ መንገድ ያስረሳል። ጸበሏ የወይራ እምነቷ ቦታዋ ልብን ይማርካል። ስለት ሰሚዋ የቆላዋ በእውነት ልዩ ናት። የቅዱሳኑን ቦታ እንድንመሰክር ለረዳችን ለምዬ ለኪዳነ ምሕረት ምስጋና ይሁን። ለአገር ሰላም ለሕዝቡም ፍቅር አንድነትም አምላክ በምልጃዋ ታስመጣልን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን እመቤታችን በአካል የምትገለጥበትን እንዲሁም ብዙ ገቢረ ተአምራት እየተፈጸመበት የሚገኘውን አስደናቂ ገዳምና ስለ እመቤታችንም እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ይህቺ ገዳም ኢትዮጵያን አስደናቂ አድርጋታለች። የገዳሙን በረከት አስደናቂ ነው። ሰርክ ታምር አለ። የልባችንን ነግረናት የማናፍርባትና በቅዱሳን አባቶች ተጠብቃ ያለችው ገዳም። የቤተ ክርስቲያኗ አመሰራረትን ስንመለከት ዘመንፈሰ ቅዱስና አርከ ስሉስ የተባሉት ወንድማማች የቤተ ክርስቲያን ካህናት አባቶች ከጎንደር ታቦተ ኪዳነ ምሕረትን ይዘው ሲመጡ በራእይ ቦታዋን እየመራቻቸው ሸዋ ውስጥ አረቆ ቆላ በተባለው በረሃ ውስጥ አኑሪኝ በማለት አሁን በምትገኝበት ቦታ ላይ ለማረፍ ችላለች። ዘመኑም ከአባቶች በተገኘ መረጃ መሰረት በአፄ ይኩኖ አምላክ ዘመነ መንግስት ከ1262 እስከ 1277 ባለው ዘመን ጀምሮ በሳር በተሰራ ቤተ መቅደስ እስከ ጣሊያን ወረራ ድረስ የነበረ እንደሆነ አባቶች ይናገራሉ። በ5 ዓመት ከ1928 እስከ 1933 ዓመተ ምህረት ውስጥ በሳር የተሰራው ቤተ መቅደስ ሊፈርስ ችሏል። በድጋሚ የሳር ቤተ መቅደስ ተሰርቶ እስከ 1988 ዓ.ም. በዚሁ ዓመት በቆርቆሮ ልትሰራ ችላለች። በዚሁም ቤተ መቅደስ በገዳም መሰረት ትገኛለች። የገዳሟ ስም አወጣጥና ትርጉምን ስንመለከት ታዲያ የቤተ ክርስቲያኑ ስም በመጀመሪያ ዘመን አካባቢው በሚገኝ ዋሻ ውስጥ ለብዙ ዘመናት የቆየ ሲሆን ከዋሻው ከወጣች በኋላ የሳር ቤተ መቅደስ በመሰራቱ በዛ ውስጥ እያለች ሌቦች ታቦቷን ለመስረቅ ከዚያው አረቆ ቆላ በረሃ ውስጥ መጥተው ታቦቷን ከቤተ መቅደስ አውጥተው ለመውሰድ ሲሉ ዓይናቸውን በማጨለም በዚያው ዙሪያ ሲሽከረከሩ በመገኘታቸው ልዩ ቦታው ጨለሚት ኪዳነ ምሕረት ተብሎ ሊጠራ ችሏል። ውድ የጊዜ ቲዩብ ቤተሰቦች፣ ስለ እመቤታችንም በዚሁ ለመቃኘት ያክል እንደሚታወቀው እመቤታችን በሶስት ነገር የታመነች ናት ብላ ቤተ ክርስቲያናችን ታስተምረናለች። አንደኛ በድንግልና ነው። ድንግል የተባሉ በዚች ዓለም ብዙዎች ቢሆኑ በድንግልናቸው ጥያቄ ያልተነሳባቸው ግን የሉም። በዚያውም ላይ የውስጥና የውጭ ድንግልናቸውን ጠብቆ በመቆየት ለነፍሳቸውም ለስጋቸውም ድንግልና ታማኞች አይደሉም። እመቤታችን ብቻ ግን ቅድም እንዳልነው ለዚህ የታመነች ናት። ድንግል ከተባለች በኋላ ተፈቶ የለባትም። ድንግልናዋን በሐልዮ ሳይቀር ላለማርከስ የታመነች ናት። ለዚህ ድንግልና ካላት መታመን የተነሳ ትወልጃለሽ ብሎ ለነገራት መልአክ እፎኑ ይከውነኒ እንዘ ኢአአምር ብእሴ፣ ወንድ ሳላውቅ ይህ እንደምን ይሆንልኛል ብለው ነበር። ለድንግልናዋ ታማኝ መሆኗ ይህንንም አናግሯታል እንጂ ሌላ ምን ይሆናል? ዛሬም ከክርስትና ወዲያ ማዶ ባሉት በመሐመዳውያን ዘንድ ሳይቀር የእርሷ ድንግልና ያለ ጥያቄ የተረጋገጠ ነው። ይችኛዋ ምድር ገበሬው ሳይወጣባት ሳይወርድባት ነበር ቀዳሜ ፍጥረታት አዳምን ያስገኘችው። ሁለተኛይቱ ምድር ድንግል ማርያም ዘርአ ብእሲ በሥጋዋ ኃጢአተ አዳም በነፍሷ ምክረ ሰይጣን በልቧ ሳይገኝባት በድንግልና ሆና በኩረ ፍጥረታት ዳግማዊ አዳም ኢየሱስን ለድንግልናዋ ታምና በድንግልናዋ ወለደች ብላ ቤተ ክርስቲያናችን ታስተምረናለች። ሁለተኛው ደግሞ ምሕረትን ለማማለድ የታመነች ነች ብላ ቅድስት ቤተ ክርስቲያን ታስተምረናለች። አምኖ የሚልኩት ታማኝ መልእክተኛ ማግኘት የነገር ፍጻሜ መቅድም ነው። በዚህ ዓለም ላይ አስቸጋሪው ነገርም እሱ ሳይሆን አይቀርም። ቀዳሜ ፍጥረታት አዳም ለእግዚአብሔር ታማኝ አልሆን ብሎ መታመን ከምድር ላይ መጉደል ከጀመረበት ጊዜ ጀምሮ ብዙ መልእክተኞች በምድር ላይ የኖሩ ቢሆንም ተልእኳቸው ግን ጉዳይ ፈጻሚ አልነበረም። በእግዚአብሔር ፊት ያለ ነውር የሚመላለስ ንጹሕና ያለ ነውር የሆነ ጻድቅ መልእክተኛ በምድር ላይ አልተገኘም ነበርና ከአቤል እስከ ዘካርያስ በገዛ ደማቸው መፍሰስ ሳይቀር ለማገልገል የወሰኑ ሰዎች የነበሩ ቢሆንም ምናልባት ስማቸውን በታሪክ መጽሐፍ ላይ አስመዝግበው ይሆናል እንጂ ሌላ ምን ጠቅመውናል? ምሕረት ለማማለድ ያለ ነውር የቆሙ ታማኝ አገልጋዮች አልነበሩምና። እመቤታችን ድንግል ማርያም ግን ከዚህ ሁሉ ተለይታ ምሕረት ለማማለድ የታመነች ናት። እግዚአብሔር ዓለሙን ኃጢአት በወለደው ንፍር ውሃ ሲያጠፋ ሸሽጎ ያስቀራት ንጽሕት እርግብ ናትና በመጀመሪያ በኖህ ፊት ለመልእክተኛነት ከሌላው ፍጥረት ሁሉ ተለይቶ ሞገስን ያገኘው ቁራ ነበር። ኖህ መረጠው እንጂ እሱ ግን መመረጥ የማይገባው ፍጥረት ነበር። ምንም ከመርከብ ሲወጣ ንጹሕ ሆኖ የወጣ ቢሆንም ከመርከቧ ውጪ ባለው የዓለም ርኩሰት ላለመተዳደፍ የማይለወጥ ሕሊና የነበረው ፍጥረት ግን አልነበረም። ይህ ማለት ፍጥረት ሁሉ በእግዚአብሔር ስልጣን ያለ ነውር ንጹሕ ሆኖ የተፈጠረ ቢሆንም ወደ ዓለም ከመጣ በኋላ ግን ያለ ኃጢአትና ያለ ርኩሰት መኖር የቻለ አልነበረም። ቁራ ታማኝ ሆኖ ሊያገለግል በኖህ ፊት ቃል ገብቶ የወጣ ቢሆንም ወደ ዓለም ሲመጣ የገጠመውን የሥጋ ፈተና አሸንፎ ለተመረጠለት ዓላማ ታማኝ ሆኖ ለተጨነቀው የመርከቧ ውስጥ ነዋሪ እግዚአብሔር ምድርን ይቅር እንዳላት ለመግለጽ አልተቻለውም። እርግብ እስከወጣችበት ጊዜ ድረስ የእግዚአብሔር ምሕረት ለመርከቧ ነዋሪዎች አልታወቀላቸውም ነበር። ይልቁንም በመፍራትና በመንቀጥቀጥ ነበሩ እንጂ። የሞት ጥላ በጣለባት ዓለም ውስጥ እየኖሩ እንዴት ብሎ ሕሊናቸው ረፍት ያገኝ? የሞት ጥላ ከምድር መወገዱን፣ በምድር ላይ ሰላም መሰበኩን እርግብ ካልተመለሰች በስተቀር በምን እርግጠኛ ይሆናሉ? ስትጠበቅ የነበረችው የሰላም እርግብ ስትመለስ ግን የእግዚአብሔር ምሕረት ለፍጥረት ታወቀ። ቁራውን ያባበለች ዓለም ለቁራ ወደ መርከብ አለመመለስ ምክንያት የሆነ የዓለም ርኩሰት ታማኝነቷን ሳያጎድልባት ታምና የተገኘች አማናዊቷ እርግባችን እመቤታችንም በእኛ በመርከቧ ውስጥ በምንኖር ትውልዶችና ፍጥረቶች ዘንድ ምሕረትን ለማማለድ የታመነች ናት። የዓለም ርኩሰት የሰው ልጅ ኃጢአት ብዛት ሊለውጠው የማይችል ጽኑ የምሕረት ቃል ኪዳን አላትና ለዚህ ደግሞ ብቁ ያደረጋት በዓለም ውስጥ ያለው ምኞትና ክፋት የማይለውጣት ጽንዕት በመሆኗ ነው። ይህን የተረዳው የሀገራችንም ሕዝብ ዛሬም ድረስ ሲጨንቀው መርከቧ ውስጥ ሆኖ የተቃጣለትን የእግዚአብሔርን ምሕረት ለማወቅ ስሟን ጠርቶ የሰላሟን ርግብ እመቤታችንን ወደ እግዚአብሔር ይልካል። እንግዲህ በአጸደ ሥጋ በአጸደ ነፍስ በገነት በመንግሥተ ሰማያት ለምንኖር ለሁላችንም ምሕረት ለማማለድ የታመነች በመሆኗ ሰዓሊተ ምሕረት ማእምንት ብለን እናወድሳታለን። የመጨረሻውና ሶስተኛው ደግሞ ወላዲተ አምላክ ማእምንት እንላታለን። ቀዳሚ አዳምን ለማስገኘት ባህር አልተመረጠችም፣ ሰማይ ዕድሉን አላገኘም። ይቺ ያለንባት ምድር ብቻ በፈጣሪ የታደለች ሆነች እንጂ የምድር እናትነት ለአዳም የታመነች ናት። እንደዚሁም ዳግማዊ አዳም ኢየሱስ ክርስቶስን ለማስገኘት እመቤታችን ቅድስት ድንግል ማርያምም የታመነች ናት። በሚያስደንቅ ተአምራት የሚያስደንቅ ጸጋ የተሰጣቸው ልጆችን ለመውለድ የታደሉ ብዙዎች ናቸው። አምላክን ለመውለድ ግን አልታደሉም፣ ለዚህ የታመኑ አልነበሩምና። እመቤታችን ቅድስት ድንግል ማርያም ብቻ ለዚህ የታመነች ናት። ለትንቢተ ነቢያት ለሱባኤ አበው ቀደምት የታመነ ከእርሷ በቀር በምድር ላይ ማንም አልተገኘም ብላ ቅድስት ቤተ ክርስቲያናችን ታስተምረናለች። ወደ ቀደመ ነገራችን ስንመለስ ታዲያ ጨለሚት እመገነት ኪዳነ ምሕረት ቤተ ክርስቲያን ገዳም ልዩ ቃል ኪዳን የያዘች ገዳም ናት። እመቤታችን የምትገለጥባት አስደናቂዋ ገዳም ያለብንን ችግር ሱባኤ ላይ ሆነን በራእይ በማሳየት ፈውስ የሚገኝባት ገዳም ነች። ሌላውን አሁን ያለውን ቤተ መቅደስ ሲሰራ ቦታው ሲቆፈር ቃል ኪዳን ያረፈበት አንድ ቀለበት የሆነች ድንጋይ ከመሬት መጣች። ይህቺ ቀለበት ንጹሕ ለሆነ ሰው በጣት የምትነሳ ሲሆን ንጹሕ ላልሆነ ሰው ግን በጣት የማትነሳ፣ በሁለቱም እጆች የማትነሳ፣ አልነሳ ስትል ራስን በመምህረ ንስሐ አባት በማስመርመር ድንቅ ቃል ኪዳን ያለባት ገዳም ናት ጨለሚት መገነት ኪዳነ ምሕረት ገዳም። ስለዚህ በተለያዩ ሕመሞች የምትሰቃዩ በሙሉ ወደ ጨለሚት መገነት ኪዳነ ምሕረት ቤተ ክርስቲያን ገዳም በመሄድ አይተው በግምት ከ200 ሜትር በላይ ከሆነ ገደል ውስጥ በሚወጣ ፈዋይ ጸበል ድህነተ ሥጋና ሱባኤ ይዘው ድህነተ ነፍስ እንዲያገኙ ተጋብዘዋል። ታዲያ ጨለሚት መገነት ኪዳነ ምሕረት ቤተ ክርስቲያን ገዳም በደሴ መስመር ሰሜን ሸዋ ዞን ደብረ ብርሃን ከተማን አልፈው ደብረ ሲና ዋሻ ከላይ በመገንጠል ውላሌ ከተማ የሚወስደውን መንገድ በመያዝ ከአዲስ አበባ 260 ኪሎ ሜትር ተጉዘው የምትገኘው በሰሜን ሸዋ ሀገረ ስብከት መንዝላሎ ምድር ወገሬ ከተማ ከትራንስፖርት እንደወረዱ ልዩ ስሙ አረቆ ትምህርት ቤት ወርደው ከ45 ደቂቃ በእግር ተጉዘው አረቆ ቆላ ውስጥ በጥገኝነት በአረቆ ቅዱስ ሚካኤል ቤተ ክርስቲያን ደብር ያገኙታል። ወይንም ደግሞ ዘብር ቅዱስ ገብርኤል ብለው መጥተው ወገሬ ከተማ ደርሰው መምጣት ይቻላል። በዚህ ገዳም የምንኩስና ስርዓት ወይንም ማዕረግ የሚኖር መነኮሳት የሉም። ያሉት የቆሎ ተማሪዎች ናቸው። ስለሆነ ምዕመናን ለወሰኑት ጊዜ ከዓለም ተለይተው በሱባኤ የሚይዙበት የቅድስት ኪዳነ ምሕረት ገዳም ነው። ድንግል ማርያምም የበረከት ሰው ትበለን። የእመቤታችን ፍቅሯን በልቦናችን ጣዕሟን በአንደበታችን ይሳልብን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ኢየሱስ